በተሰራው ተከታታይ የሰላም ግንባታ ስራ በአካባቢው አንጻራዊ ሰላም በመፈጠሩ በቀጣይ ወደ ተሟላ ሰላም ለመሸጋገር ሕዝብን ያሳተፈ ስራ እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል ገለጹ። በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ህዝባዊ ውይይት ተካሂዷል። ይማም ኢብራሂም ዝርዝር ዘገባ አለው።
በኦሮሞ ብሔረሰብ አስተዳደር ባቲ ከተማ በወቅታዊ የሰላም የልማትና የመልካም አስተዳደር ጉዳዮች ዙሪያ ህዝባዊ ውይይት ተካሂዷል። በመድረኩ የተሳተፉ የባቲ ከተማ ነዋሪዎች በአካባቢው የተገኘው አንጻራዊ ሰላም እንዲረጋገጥ ከመንግስት ጎን እየሰሩ እንደሚገኝ ገልጸዋል። የከተማው ህዝብ የረጅም ጊዜ ጥያቄ የሆነው የንጹህ መጠጥ ውሃና የመብራት ችግር እንዲቀረፍላቸውም ጠይቀዋል።
ባቲ ትልቁ የባቲ ከተማ ችግር ውሃ ነው። ባቲ እንደሚታወቀው ያው ጂኦግራፊ አቀማመጧ የውሃ ችግር አለባት። ከገርባ ነው የምንጠቀመው። እሱም በቂ ያልሆነም የአመጣጡም ችግር ስላለ እሱ ትኩረት ተሰጥቶት በአግባቡ ያለው አመራር ይሄንን የሚፈታበት ሁኔታ እንዲፈጠር ማህበረሰቡም የራሱን ድርሻ ይወጣል።
የማብራት ጉዳይ ምን ችግር እንዳለው ህዝቡ እስካሁን ድረስ ጥያቄ ላይ ነው ያለው። ምንድን ነው ችግሩ? የገመድ ነው ወይንስ ችሎታ ነው ወይንስ ምንድን ነው ብለን ስንጠይቅ ችግሩ ሆነን እያገኘ ነው ያለ ነው የኃይል አቅርቦት ላይ ችግር አለ።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ የባቲ ከተማና አካባቢው ህዝብ የረጅም ጊዜ ጥያቄ የሆነውን የንጹህ መጠጥ ውሃ ችግርን ለመቅረፍ ከክልሉ መንግስት ጋር በቅርበት እየተሰራ መሆኑን ገልጸው በተያያዘው በጀት ዓመት ችግሩ እንደሚቀረፍ ገልጸዋል።
ክልሉ በፕሮጀክት የያዘው አንድ ደጋላ አለ። በደጋላ እየተሰራ ያለውን እንዲያልቅ እንግዲህ ግፊት ማድረግ ነው፣ ጥያቄ ማቅረብ ነው፣ እያቀረብ ነው። የተያዘ በጀት ይኖራል ብለን እናስባለን። ያንን ወደ ስራ እንዲገባ የማጠየቅ ስራ እንጠይቃለን ብለን እናስባለን። በእኛ በኩል ከመብራት ጋር በተያያዘ መብራት ኃይል ራሱ የሚሰራ ስራ ይኖራል ብለን እናስባለን። ባለፈው ዓመት ወደ ስራ አልገባም፣ ዘንድሮ ወደ ስራ ይገባል ብለን የምንጠብቀው የ power ማሻሻል ስራ ይሰራል ብለን እንጠብቃለን። ይሄ ተግባራዊ እንዲሆን ግፊት ማድረግ ነው ከኛ የሚጠበቀው፣ ጥያቄ የህዝብ ጥያቄ ማቅረብ ነው ከኛ የሚጠበቀውና ይሄንን ካሁን ጀምረን ጥያቄ እናቀርባለን። ተግባራዊ እስከሚሆን ድረስ ማገዝ ያለብን ነገር እያገዝ ህዝቡ ጠቃሚ እንዲሆን ጥረት እናደርጋለን ብለን እናስባለን።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ በተሰራው ተከታታይ የሰላም ግንባታ ስራ በአካባቢው አንጻራዊ ሰላም መፈጠሩን ገልጸው በቀጣይ ወደ ተሟላ ሰላም ለማሸጋገር ህዝብን ያሳተፈ ስራ እየተሰራ ነው ብለዋል።
አሁን የመጣውን ሰላማዊ አንጻራዊ ሰላም ደግሞ እንዴት አድርገን ወደ አስተማማኝ ሰላም እናመጣለን የሚሉ በርካታ ጉዳዮችን ህዝባችን ያነሳል። ህዝባችን ጋር ምክክር እያደረግን ነው። በውስጥም በውጭም ያሉትን ችግሮች እንዴት አድርገን እንፈታለን፣ ህዝብን አሳታፊ አድርገን ዘለቄታ ያለውን ሰላም እንዴት ማረጋገጥ እንችላለን፣ ልማታችንን እንዴት ማምጣት እንችላለን የሚሉ ጉዳዮች ውይይት እያደረግን ነው። እውነት ለመናገር ጥሩ ጅማሮ፣ በጅማሮ ደረጃ የሚወሰዱ ለውጦች አሉ።
በብሔረሰብ አስተዳደሩ በተቋቋመው የሰላም ካውንስል በኩል ከ30 በላይ ታጣቂዎች ወደ ሰላም መመለሳቸውን የገለጹት ምክትል አስተዳዳሪው አሁንም ለሰላም በራችን ክፍት ነው ብለዋል።
አሁን ካለው መዋቅር አንጻር ጥሩ ስራዎች እየተሰሩ ነው። የሰላም ካውንስል አቋቁመናል። እንደዛውም በዛ መሰረት በውስጣችን የሚንቀሳቀሱ ከኛው ልጆች ከኛው አብራክ የወጡ ሸኔ አባላት የተቀላቀሉ ልጆች ወደ 30 የሚሆኑ ልጆች እጃቸውን በሰላም ለአገር ሽማግሌዎች እጃቸውን ሰጥተዋል። እኛም በሆደ ሰፊነት ተቀብለን ወደ የቤታቸው እንዲመለሱና መደበኛ ህይወታቸው እንዲኖሩ እያደረግን ነው ያለነው። ይሄ ጥሩ ጅማሮ ነው። ይህንን ያለፈ ደግሞ ህግን የማስከበር ስራ በየአካባቢው እየተሰራ ነው ያለው።
በመድረኩ የዞንና የከተማ አስተዳደሩ የስራ ኃላፊዎችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።